ኦርቶዶክስ የሆነውን ህብረተሰብ አይወክልም። ይሄ ነገር ራሳቸውን ዲያቆናት ብለው የሚጠሩ የተወሰኑ ሰዎች ናቸው። ሙስሊሙን እንደ ስጋት ያዩታል። አንደኛ በራሳቸው ሃይማኖት ላይ ስጋት ይሆንብናል ብለው ያስባሉ። ሁለተኛ ለሀገርም ስጋት ነው ብለው ያስባሉ። ከየት እንዳመጡት ባናቀው ሙስሊሙ ለነሱም ሆነ ለሀገር ስጋት አይደለም። በእያንዳንዱ የመንግስት ቢሮክራሲ ውስጥ ሙስሊሙ እየገባ እየተሳተፈ ነው። ሀገሩ የሁሉም ስለሆነ ማለት ነው። በተቻለ መጠን status quo ኣቸውን መጠበቅ ይፈልጋሉ። ጠንካራ የሆነ በእነሱ level የመጣ ተጽዕኖ ፈጣሪ የሆነ ድርጅት ለዛውም ሃይማኖታዊ ለዛውም ሙስሊሙ እንዲሆን አይፈልጉም። ስለዚህ እኛ መሀል ይገቡና አንድና እንዳንሆን ያደርጉናል። አንዴ አማራ ነው የተመረጠው፣ አንዴ ኦሮሞ ነው የተመረጠው፣ አንዴ ጉራጌ ነው የተመረጠው ብለው ሱኒ ነው ሰለፊ ነው ምናምን እያሉ ደግሞ በአመለካከት ጥቃቅን በሆኑ አመለካከቶች እኛን ከፋፍለው አንድ ሆነን power ፈጥረን more strong ድርጅት እንዳንፈጥር የሚያደርጉት ስትራቴጂ ነው።
ሆን ተብሎ ጉዳዩን ለማጦዝ የሚፈልጉ አካላት አሉ። በተለይ ደግሞ ሙስሊም ያልሆኑ፣ ጉዳዩ በቀጥታ የማይመለከታቸው፣ በተለይ ደግሞ ማህበሩ አካባቢ ያሉ ዲያቆናትና የተለያዩ ሚዲያዎች ጉዳዩን ዋና አጀንዳ አድርገው ሙፍቲን የመፈንቀል፣ መጅሊሱን የመፈንቀል ሙከራ ብለው በጣም እያጫጫሱት ነበርና እነዛ ሰዎች ዲያቆን መሆናቸውን እስክንረሳ ድረስ በሙስሊሙ የመጅሊስ ጉዳይ ላይ busy ሆነው በጣም ሲፋለጡ የነበረበት አስገራሚና እኔ አስደንጋጭ፣ ማለት እንደ እንትን ስታየው የሚያስደነግጥ ነገር ነበር። አሁን እኔ በቀን በቀን ስለ ሲኖዶስ ምርጫ እገሌ ናቸው፣ አቡነ እገሌ ናቸው መመረጥ ያለባቸው እያልኩ ስለ ሲኖዶስ ምርጫ ባወራ በጣም weird ነው የሚሆነው። ምክንያቱም የሃይማኖቱ ተከታይ አይደለሁምና እንደዛ ሲያደርጉ አይተናል። እና እንደው ምን ይሄ ነገር እንደው ተቀባይነት ያለው ነው ወይ? አንዱ የሌላውንስ በዚህ ደረጃ ይመለከተኛል፣ በቃ የሀገር ጉዳይ ነው ብሎ ሊገባ የሚችልበት አጀንዳ ነው ብለህ ታስባለህ? በአንተ እይታ እንዴት ገመገምከው? በተለይ የእነዚህን ሰዎች አቅጣጫ።
Yeah፣ እነዚህ አንዳንድ እነማን ናቸው ነው፣ I think መጀመሪያ እነማን ናቸው እንደዚህ የሚያደርጉት የነበረው? በሙስሊሙ ህብረተሰብ ጥያቄ ስም ይሄ የሙስሊሙ ብቻ አይደለም የኢትዮጵያ ነው እያለ cover የተሰጠው or እኛ ተጋብዘናል involve ተደርጉ ተብለን ነው በምንለው በሚል involve ያደርጉ የነበሩት እነማን ናቸው እና ለምንድን ነው ያደረጉት ነው እንደዚህ? ለምን እነዚህ አየህ፣ አንደኛው specific መሆን ያስፈልጋል። Because ጠቅላላ ነው ሙስሊም ያልሆነውን ህብረተሰብ፣ specifically ደግሞ ኦርቶዶክስ የሆነውን ህብረተሰብ አይወክልም ይሄ ነገር። የተወሰኑ ራሳቸውን ዲያቆናት ብለው የሚጠሩ ወይም ሌላው የሚጠሯቸው የተወሰኑ ሰዎች ናቸው ይሄንን የሚያራግቡት። ከጀርባቸው ሌላ group ሊኖር ይችላል፣ ግን publicly የምናያቸው እንደዚህ አይነት ሰዎች ናቸው። ሁለተኛው ደግሞ መብት አስጠባቂ ነን ብለው ያስባሉ። Specifically ደግሞ ሰሜን አካባቢ፣ አማራ አካባቢ ያሉትን የዛ አካባቢውን አማራው ተጎድቷል በሚል እኛ እነሱን እንወክላለን ብለው የሚያነሱ specifically እነዚህ ናቸው ሲያነሱ የነበሩት በብዛት ማለት ነው። እና እነዚህ ሰዎች ይሄንን ችግር publicly ያነሱት ናቸው። እነዚህ privately ደግሞ ሳናያቸው ያነሱ ሊኖሩ ይችላሉ። ይሄንን case እንደ case እነዚህ አሁን publicly ስለተናገሩ ነው ያየናቸው። ሳይናገሩ በድብቅ ከጀርባ ሆነው መንግስትንም push ሲያደርጉ የነበሩ፣ የተለያየ ስራ ሲሰሩ የነበሩ ይኖራሉ። ስለዚህ ሁለት አይነት group ነው። ይህንን issue ስናነሳ ሁለት ነው። አንደኛው public የወጡ ናቸው የሚናገሩት፣ ሁለተኛ ሳይናገሩ ከጀርባ ሆነው የሚሰሩት። ስለዚህ እነዚህ ሁለቱን እንትኖች መለየት ያስፈልጋል። ሁለቱን ማለት ነው። እነዚህ ናቸው። ምንድን ነው ለምንድን ነው እንደዚህ ያደረጉት ነው? አንደኛው እኔ የሚመስለኝ status quo ነው። Status quo አላቸው። እንደ ኦርቶዶክስ ምናምን ራሳቸውን ሲያስቡት የሆነ status quo፣ የተጠበቀ status quo አለ። ኦርቶዶክስ ቤተ ክህነት ማለት ሶስት ሲሶ መሬት የነበራት በጣም ሀብታም የሆነች institution ናት። በ experience፣ በ leadership፣ organization ሰፊ የሆነ experience ያላቸው፣ status quo ያላቸው ናቸው። በቃ ይሄ fact ነው፣ ትክክል ነው፣ እውነታቸው ነው አላቸው። ይሄንን ይዘው የመጡ ናቸው። ተጽዕኖ ፈጣሪዎች ናቸው። ብዙ ቢሮክራሲ ውስጥ ብዙ ሰው አላቸው። የተለያየ አደረጃጀትም ተፈጥረው በሀገር ላይ በመንግስት ላይ ተጽዕኖ መፍጠር የሚችል ድርጅት ሆነዋል እነሱ። ይሄ ግልጽ ነው። አሁን ይሄንን status quo ማስጠበቅ አለባቸው እነዚህ። ይሄ መጅሊስ የሚባለው የሙስሊሙ institution አሁን እንደጀመረው ጠንካራ ሆኖ የሚመጣ ከሆነ ይሄ status quo፣ እነሱ ሊጠብቁት የሚፈልጉት status quo በተወሰነ መልኩ እየተሸረሸረ share የሚያደርጋቸው ኃይል ሊመጣ ነው ማለት ነው። ስለዚህ ያንን status quo ለማስጠበቅ አንደኛው የሚንቀሳቀሱት የተለያየ ስም ይሰጡታል፣ ግን ያንን status quo ማስጠበቅ ይፈልጋሉ። የመጀመሪያ የነበረው ህጋዊነት እነሱ በአዋጅ ጸድቀው ነበር የቆዩት እስከዛሬ፣ መጅሊሱ እያሳደሰ ነበር ሲኖር የነበረው። አሁን ያ status quo አለቀና ሁለቱም institution ኦች ቤተ ክህነቱም፣ መጅሊሱም፣ የፕሮቴስታንቱም ሁሉም በአዋጅ ተቋቋመ። በቃ እዛ ጋር አሁን ተስተካከለ ማለት ከአዋጅ አንጻር ስናየው። አሁን የሚቀጥለው መጅሊሱ more structured እየሆነ ድርጅታዊ አሰራር እየሰራ ራሱን build እያደረገ ንብረትም እያካበተ in the long run ሲመጣ እነሱ አለን ብለው የሚያስቧቸው status quo ዎች lose እየተደረጉ ሁሉም share ማግኘት ይጀምርና ተጽዕኖ ፈጣሪነታቸው ላይ compromise ያደርገዋልና አንደኛው ይሄን ማስጠበቅ ይፈልጋሉ እና ማይናገሩት ነገር ነው። ሁለተኛው ስጋት አላቸው I think ይመስለኛል ሙስሊሙ ላይ። ሙስሊሙን እንደ ስጋት ያዩታል። አንደኛ በራሳቸው ሃይማኖት ላይ ስጋት ይሆንብናል ብለው ያስባሉ። ሁለተኛ ለሀገርም ስጋት ነው ብለው ያስባሉ። ከየት እንዳመጡት ባናቀው ሙስሊሙ ለነሱም ሆነ ለሀገር ስጋት አይደለም። ከዚህ በፊት በነበሩት በአጼዎቹ ከዛ በነበሩ leadership ላይ ሙስሊሙ እንደ ሁለተኛ ዜጋ እንዲቆጠር ብዙ ስራ ተሰርቷል። ያንን ሁሉ አልፎ ከመጣ በኋላ ያ ሁሉ የተበደልኩት ነገር affirmative የሆነ action ይወሰድልኝ ሳይል ህብረተሰቡ፣ ሙስሊሙ ህብረተሰብ የራሱን ሀገር የኔም ሀገር ናት ብሎ መሳተፍ ጀመረ። አሁን ድሮ የሚሳተፍ ነበረ። አሁን ደግሞ publicly በ confidence እየተሳተፈ ነው። በአባይ ግድብ ላይ እያየነው ነው። በተለያየ በሚሰሩ ስራዎች በደንብ እያየነው ነው። በእያንዳንዱ የመንግስት ቢሮክራሲ ውስጥ ሙስሊሙ እየገባ እየተሳተፈ ነው። ሀገሩ የሁሉም ስለሆነ ማለት ነው። ይሄ ነገር ያሰጋቸዋል እነሱና ይሄን የማይፈልጓቸው ነገሮች ሊሆኑ ይችላሉ። ስለዚህ ከዛ አንጻር ሁሌ ጥያቄ ምልክት ያስገባሉ ማለት ነው። ሁሌ መጠራጠር ነው። ሙስሊሙ አይታመንም በዚህ ጉዳይ ላይ፣ ከነ ከሌ ጋር ሊያብር ይችላል፣ ለሀገር ታማኝ አይደለም የተባሉ መንግስት እኮ በፕሬዝደንትነት ደረጃ እኮ ሙስሊም ሊቀመጥ ሲል ቤተ ክህነት ላይ ችግር ይመጣብናል ተብሎ እኮ ሙስሊም ፕሬዝደንት እንዳይሆን የተደረገበት አጋጣሚ እኮ ኢትዮጵያ ውስጥ አለ። ዶክተር ነጋሶ በጻፉት መጽሐፋቸው ላይ ማለት ነው። ስለዚህ ያንን ያህል ጥርጣሬ ያላቸው ሙስሊሙ ላይ ማለት ነው የሚያስገቡት እና እነዚህን ነገሮች ማስፈጸም ይፈልጋሉ። እነሱ በተቻለ መጠን status quo ኣቸውን መጠበቅ ይፈልጋሉ። ጠንካራ የሆነ በእነሱ level የመጣ ተጽዕኖ ፈጣሪ የሆነ ድርጅት ለዛውም ሃይማኖታዊ ለዛውም ሙስሊሙ እንዲሆን አይፈልጉም። ስለዚህ ምንድን ነው ማድረግ ያለባቸው? እኛ መሀል ይገቡና አንድና እንዳንሆን ያደርጉናል። አንዴ አማራ ነው የተመረጠው፣ አንዴ ኦሮሞ ነው የተመረጠው፣ አንዴ ጉራጌ ነው የተመረጠው ብለው በዘር ሊከፋፍሉን ይፈልጋሉ። መጥተው ሱኒ ነው ሰለፊ ነው ምናምን እያሉ ደግሞ በአመለካከት ጥቃቅን በሆኑ አመለካከቶች እኛን ከፋፍለው አንድ ሆነን power ፈጥረን more strong ድርጅት እንዳንፈጥር የሚያደርጉት ስትራቴጂ ነው።